ከአምላክ በቀር አለ፣ ከአንዱ ከአምላክ በቀር ቸር ማንም የለም። ምን ማለት ነው ጆያንሴ? እኔ አምላክ አይደለሁም እኮ እያለ ነው አይደል? እኔን ቸር አትበለኝ፣ ቸር አንድ አምላክ ነው ካለ በቃ እኔን አትበለኝ እኮ እያለ ነው። አሰቢ እንግዲህ እንደው የሚዘፍኑት። እሺ። እና በአጭሩ ኢየሱስ አምላክ አለመሆኑ ግልጽ የሆኑ መረጃዎች ናቸው እነዚህ ማለት ነው። እና እዚህ ድረስ ተግባብተናል ብዬ አስባለሁ። ጆያንስ አይደለ? ወንድ ልጅ አይመለክም። ወንድ ልጅ ታመልኪያለሽ?
አዎ። ኧረ ጭራሽ።
Yeah, that's what I'm saying። እሺ፣ ሌላኛው ደግሞ ማለት ነው አንቺ በማታውቂው ነገር ትጠይቂያለሽ ጆንስ? እኔ መጥቼ ለምሳሌ አጠገብሽ የሆነች ልጅ አለች፣ የሆነች ልጅ ብቻ የሆነ ሰው አለ አጠገብሽ። እሷ ጥፋት አጠፋችና እሷ ጥፋት አጠፋችና እሷ ባጠፋችው
እኔ አልጠየቅም።
በጣም ጥሩ። ስለዚህ አሁን አዳምን አይተሽው ታውቂያለሽ አንቺ? ተባብረሽዋል? ያቺን ነገር ሲበላ አብረሽ ተባብረሽ ነበረ? አይ በቃ መቼ ነበረ የነበረሽ? 2000 ስንት ላይ ነበረ አብረሽ የነበረሽ? አንቺ ታስታውቂያለሽ እንደውም ከዛ እንደመጣሽ እንደዛ ነው። አልነበረሽም? አልተባበርሽም። ሰው አልተባበርሽ። ምን ቤት ነሽ ታዲያ የእሱን ኃጢአት የምትሸከሚው? እኔ ለምሳሌ አዳምን አላየሁትም። አንዱ አምላክ ፍትሃዊ ስለሆነ አይጠይቀኝም፣ በእርግጠኝነት አይጠይቀኝም። እርግጠኛ ለምን መሰለሽ? ትንቢተ ሕዝቅኤል ላይ ምን ይላል መሰለሽ? ምዕራፍ 18 ቁጥር 20 ላይ አባት የልጁን ኃጢአት አይሸከምም። ማነው ኃጢአተኛ ነፍስ ኃጢአትን የምትሰራ ነፍስ እሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የኃጢአተኛውም ኃጢአት በራሱ ላይ ይሆናል፣ የጻድቁም ጽድቅ በራሱ ላይ ይሆናል አለ። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢጸጸትና ቢመለስ ትእዛዜንም ሁሉ ቢያደርግ እያለ ፈጽሞ በሕይወት ይኖራል እንጂ አይሞትም እያለ ይናገራል። ስለዚህ አባት የልጁን ኃጢአት ካልተሸከመ ታዲያ እኛ የአዳምን ኃጢአት እንሸከማለን ብለሽ ታስቢያለሽ? Fair ነው? ወንጀል ሳንሰራ ከወንጀል ጋር መወለድ fair ነው ብለሽ ታምኛለሽ? እሺ ቆይ በሌላ መንገድ ላስረዳሽ። እንዲህ ነው የሚገባሽ። ለምሳሌ አንድ ሰው ዝሙት ሰራ አይደለ? የሆኑ ሁለት ሰዎች ዝሙት ሰሩ። ሁለቱ ሰዎች በሰሩት ልጆቹ ናቸው የሚቀጡት ወይስ ሁለቱ ሰዎች ናቸው የሚቀጡት?
ሁለቱ ሰዎች።
ትንቢተ ማን ነው? ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ቁጥር 2 ላይ ዝሙት የሰራ ሰው አንድ ሰው ዲቃላ ወደ እግዚአብሔር ጉባኤ እስከ 10 ትውልድ ድረስ እንዳይገባ ይላል። 10 ትውልድ ድረስ ልብ አድርጊ። ዲቃላ እስከ 10 ምን አጠፋ ዲቃላው? እሺ 10ሩ ትውልድስ ምንድን ነው ያጠፋው? 10 እግዚአብሔር ያደርጋል ብለሽ ታምኛለሽ? ይሄ አሁን fair ነው? ምን አገባው ልጅ ምን አገባው? 10 ትውልድ ምን አገባው? ሰው ይሄንን ነው እየተናገርኩ ያለሁት። ለምሳሌ እንደው ዛሬ አንቺ ያወጣሽ አውጥቶሽ ነው እንጂ አፍንጫሽም ሰልከክ ያለችም ነች ምናምን እንጂ አሁን እንደ መጽሐፉ ቢሆን ላንብብልሽ አንድ ጥቅስ። ቆይ እንዳትስቂ ግን መሳቅ አይቻልም፣ መሳቅ አይቻልም። እሺ አንዴ ላንብብልሽ። ኦሪት ዘሌዋውያን ላይ በጣም ደስ የሚል ጥቅስ አለና ኦሪት ዘሌዋውያን ምዕራፍ 21 ላይ ተመልከች ምን እንደሚል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ተናጋሪ እግዚአብሔር ነው፣ አዛዡም እግዚአብሔር ነው። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ምን ነውር ነውር ያለበትን ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረባል። ወደ ቤተ መቅደስ ማለት ነው። ማን ናቸው? እውር ወይም አንካሳ ወይም አፍንጫ ደፍጣጣ አልፈሻል አልኩሽ፣ ለዚህ ነው። ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ ይላል።
ሄደች follow አድርጋት ይብራሂም።
ቃል ሰላም ብያለሁ።
አማን ነው።
አለን።
ቲክቶክ እኮ ታዲያ ባለትዳር ስትሆኝ እኮ ይቀነሳል። ቤዚ፣ እንዴት ቲክቶክ ላይ ብቻ ጊዜ ይሰጣል? እንዳይሰጥ
ኧረ
አማን ነው brother ኢብራሂም።
አንተ ራስህ አሁን ቤዚን ትተህ እስቲ ቆይ እኔ አንተ ራስህ
አንድዬ ላይኛው።
አንድዬ ግን ማን ነው? ኢየሱስ ነው? አብ ነው? ወልድ ነው? መንፈስ ቅዱስ ነው?
እሺ፣ ልታከራክረኝ ነው እንደዚህ አይነት ነገር?
ኧረ አይደለም። አይ normally።
አንድዬ ማለት አብ ነው፣ እግዚአብሔር ማለት ነው።
ወልድና መንፈስ ቅዱስ የሉበትም።
አብ ማለት እግዚአብሔር አብ ማለት ነው። ወልድ መንፈስ ቅዱስ እኮ ከስሙ ትርጓሜ እንደምንረዳው
እሺ።
አብ ወልድ መንፈስ ቅዱስ አይደል? በአካል ሶስት ሲሆኑ በመንፈስ በግብር አንድ ናቸው ይላል። ስለዚህ አብ እግዚአብሔር ነው ማለት ነው። አገኘ።
እኔ ግራ የሚገባኝ ማለት ነው አብ ተወልዷል?
አብ አይወልድም አይዋለድም።
እሺ፣ ወልድ ነው አይተወለድም?
አዎ።
አንዱ አምላክ ተወልዷል ወይስ?
ይኸውልሽ የሰው ልጆች ኃጢአት በጣም ምድር ላይ በዛ።
እንደዛ አይደለም እኮ ያልኩህ፣ አልገባም ጥያቄ። አንዱ አምላክ ነው አይደል የተወለደው?
አሁን እንደዚህ አይነት topic ባወራክ በጣም እኔ አሳምኜ አስወጣለሁ። ግን አሁን እዚህ ጋር ሌላ ሰው ያው እንደነገርኩሽ እንዳወራ ይፈልጋል።
ቃልዬ ቆይ እንጂ ኧረ normal ነው እኮ አንዱ አምላክ
እኔና አንተ ከፈለክ ግን ማለት ነው። እሺ ጠይቀኝ ጠይቀኝ። እሺ ቶሎ በል። አሁን ይኸው ማንም የለም።
እሺ፣ አንዱ አምላክ ተወልዷል?
አይ አንዱ ነገርኩሽ እኮ ቅድም ባባ፣ አንዱ አምላክ የሰው ልጆች ምድር ላይ በጣም ኃጢአታቸው በዛ።
አንዱ አምላክ
አንድያ ልጁን ይኸውልህ፣ በ biological እኮ ብትሄድ በምንም ተአምር አያሳምንም። ማለት ሰው ያለ ወንድ ዘር አይፈጠርም። ገባህ አይደለ? ይሄ የአምላክ ስራ መሆኑን የምታውቅበት አንዱና ዋነኛው ነገር የእግዚአብሔር ስራ እንደሆነ የምታውቅበት ከድንግል ማርያም፣ ከቅድስት ድንግል ማርያም ያለ ወንድ ዘር ተጸንሶ የተወለደው የጌታችን መድኃኒታችን ኢየሱስ ክርስቶስ አለ አይደለ?
ቆይ ይኸውልህ ገብቶኛል እኮ ኢየሱስ ለሰው ኃጢአት ሲል መምጣቱ ምናምን normal ነው። እሺ ተስማማን። እሱም በኋላ
ታዲያ ለእኛ ለሰው record እያደረገክ ነው ይሉኛል።
ጥያቄ
እኔ record ብታረግ ችግር የለብኝም፣ ችግር የለብኝም እኮ።
ተዋቸው እነሱ። እሺ ይኸው አንዱ አምላክ ነው የተወለደው ወይስ አንዱ አምላክ አልተወለደም?
Record እያደረገክ ነው፣ ሊ post ክ ነው። Already አይደለም እንደዚህ ነው የምታደርገው ከአሁን በፊት።
እኔ ወላሂ record አላደረግም። ወላሂ አላደረግም።
ስለምታደርግ ነው እባክህ። ከየት አምጥተው አወቁት ታዲያ እንደዛ?
ወላሂ እያልኩኝ እንዴ አንተ ለአንተ ብዬ ነው እንዴ እኔ በአላህ የምምለው እንዴ? ምን ሆነ ነው?
እኔ እንጃ ግን ያሉትን አይተሃል። ራስህም እያየህ ከሆነ
ምን አገባኝ ስለነሱ ታዲያ? እኔ አሀ የእነሱን ሞባይል ልቆጣጠር? ቆይ እንዳታረጉ በቃ አንቱ ሞባይላችሁ እንደዛ ልበላቸው። ተው እንጂ ቃልዬ።
አይደለም by the way አሁን አዲስ ቲክቶክ update በሚያደርገው እንትን ላይ record ማድረግ አይቻልም። እሱ setting እንግዲህ እስኪመጣልን የምናወራውን ቁጥብን እናወራለን።
እሺ ማን አሁን አንዱ አምላክ ተወልዷል አልተወለደም ወይስ በቃ እሺ እቺ መልስልኝ። እንዴት
ሌላ topic ቀይሪ። የት አካባቢ ነሽ? የት ሰፈር ነሽ?
ሰፈሬ ላሳይ፣ ቆይ ላሳይ። ሰፈሬ ይኸውልህ እዚህ ውስጥ ነው ያለው።
እኔም ላሳይሻ።
እሺ አሁን መልስልኝ።
ያው እኔም እዚህ ውስጥ ነው ያለሁት።
አይሽ ማን አሁንም ያበደ ነው። ቢስሚላህ ማሻአላህ። እሺ አሁን ንገረኛ። እሺ አንዱ አምላክ ተወልዷል?
አይ እሱን ፍቺ፣ እሱን ጭዌ ፍቺ። እንትን አልልም አሉ። እዚህ ጋር record እያደረገክ ነው፣ ስለዚህ እንዳታወራ ተብያለሁ።
አሁን ተውና ማለት እሺ፣ አሁን ካሳየኸኝ ቲቪ ማለት ነው የሚበልጥ ቲቪ ካሳየሁት ትመልሳለህ?
ትመልሳለህ? ይሄ 65 ነው።
እኮ ላሳየህና ትመልሳለህ? ከዚህ የበለጠ ቲቪ
እመልስልሃለሁ። አሳየኝ የፈለግከውን።
እንዳትዋሽ ግን። እሺ።
እሺ።
ይኸው።
ስንት ኢንች ነው? ያምራል ቤታችሁ። ማሻላ ማሻላ፣ እውነት
75 ነው፣ 75።
ያምራል በጣም።
እኮ። እሺ አሁን መልስ። አንዱ አምላክ ተወልዷል?
እ እ
አንዱ አምላክ ተወልዷል?
አንዱ አምላክ ተወልዷል ሲጀመር ምን አይነት ጥያቄ ነው?
ስለዚህ አብ ወልድ መንፈስ ቅዱስ ተወልደዋል ማለት ነው። ተስማማን በቃ እሺ።
እኮ እያወራሁ አይደለም፣ ሌላ ነገር እኮ።
እኮ ሌላ ጌታን ሌላ ነገር ነው ያወራሁት። እንዴ ምን ሆነሽ ነው? እንዳታወራ እያሉኝ ነው ሲጀመር እነሱ ራሱ ከስር።
በቃ አይ ተስማማን እኮ፣ አብ ወልድ መንፈስ ቅዱስ ተወልደዋል። ተስማማን።
አይ እኔ እንደዚህ አይነት አሁን ለምሳሌ ምናልባት እንትን ካለህበት ሊገባክ ይችላል እና እረፍ ስትባል ታርፋለህ። በእኛ ደግሞ ሌሎች ሰዎች
እንዲህ እንዲያስከኝ ነው የቆጠርኩት። አሁን
አይ እኔ record እያደረገህ ነው ሲሉኝ የጠየቀኝ ጥያቄ የምመልስልህ መልስ ቀጥተኛና ግልጽ ነው። ማንም ሰው የሚመልስልህን መልስ ነው የምመልስልህ እና
እኮ አንዱ አምላክ ተወልደዋል እኮ አልኩኝ። በአጭሩ እኮ ጨረስን። በቃ አንዱ አምላክ ከተወለደ አብ ወልድ መንፈስ ቅዱስ ነው አንዱ አምላክ። ስለዚህ አንዱ አምላክ አብ ነው። በቃ ማነው አብ ወልድ መንፈስ ቅዱስ ተወልዷል ማለት ነው። እንደዛ ነው የተረዳሁት። አይ ካልከኝ ደግሞ ንገረኝ።
አይደለም እዚህ ጋር ይኸውልህ በአንተ እምነት ውስጥ ያሉት ሰዎች አረ መልስለት እያሉ ነው። በእኔ በኩል ደግሞ እንትን እንዳትል record እያደረገህ ነው፣ ሊ post ህ ነው እያሉ ነው።
አንተ ምን ይጎልብሃል?
ስለዚህ ሌላ topic ብንቀይርና ብናወራ ይሻላል።
ምን ይጎልብሃል? እኔ record አላደረግም።
ስለ እምነት አታውቅም ብሎ የማን mentality ጭነብህ ነው?
እውነቱን ስነግርህ አይ እኔ እንደዛ አላደርግም። እኔ እያወራሁ
እንደዚህ ነው። ቆይ እኔ አሁን ስወጣ አካውንትን ገብቼ check አደርገዋለሁ። Maybe የሰዎችን እንትን record እንደዚህ ገብተህ live ላይ record እያደረገ
ግባና ግባና
ችግር የለ። አንተም ባታደርገው እኮ አንተ ማስደረግ ትችላለህ። ሌላ ሰው አድርጎ ሊለቀው ይችላል።
አድክም ነህ። ቢስሚላ ምንድን ነው አሁን? ይሄ ቀላል ነገር እኮ ነው ጥያቄ መመለስ። ይሄን ያህል ሰማይ ሆነብህ። ምን እኔን ጠይቀኝ እስኪ፣ ስንት አምላክ ነው የምታመልከው በለኝ እስኪ።
እንዴ ለምን እኔ አሁን አንተ የአንተን እምነት አክብሬ እቀመጣለሁ። አንተ
እኔ አላከበርኩም እንዴ? እኔ አላከበርኩም? ተሳደብ ምን አልኩ?
ሳደብ ካላልኩም አልወጣኝም። ለምን እንዴ እንደዚህ አይነት ደረጃ ከደረስን ሲጀመር እኔም አላወራም።
እኮ። ስለዚህ normal እኮ ኖርምዬ እኮ ነው። ማን ምን እሺ ዝም ብለህ
እሺ ንገሪኝ፣ የት አካባቢ ነሽ? ሰፈር ምናምን ደስ ይላል። እንትናችሁ ቤታችሁ ሳሎናችሁ ነገር ልንገርህ፣ እንደዚህ አይነት topic ኦችን ብቻ የሚያወሩ ልጆች አሉ። የኔ content ይሄ አይደለም። So
እሺ በአጭሩ ማለት ነው ሰው ይመለካል
እንዴ? ምን ማለት ነው?
ሰው ይመለካል ወይስ አይመለክም? አጭር ነገር።
እንደዛ የሚል ነገር የለም እኛ ጋር።
ስለዚህ ወይ እሺ አታውቅም ማለት ነው ሰው እንደሚመለክ እንደማይመለክ።
ቆይ guys፣ አንድ ሰው guest ላስገባለትና እንትኑ ምንድን ነው intention ኑ ሌላ አይነት ነገር ነው። Politely የምታወራ ከሆነ politely ማውራት ትችላለህ። በጣም ብዙ ሰዎች አሉ። Tap tap አድርጉት ሌሎች ሰዎች እንዲገቡና መልስም እንዲሰጡት። እኔ አቅቶኝ አይደለም፣ ገባ አይደለ? ግን አንተ you look like fault finder አይነት ሰው ነክ እና ያቺን ነገር ነው እንትን ማለት የፈለግከው።
አሳምናለሁ ስላልከኝ
እና አንዴ tap tap አድርጉልኝና የኔዎቹ ሌላ ሰው ይግባ። Copy link share አድርጉትና ይመልስልሃል። በጣም ብዙ ሰው አለ ለአንተ መመለስ የሚችል ሰው፣ ገባህ አይደለ?
ቅድም ምን አልከኝ? እኔ ላሳምን እችላለሁ አላልከኝም?
አይ እኔ እናንተ ስናወራ ቅድም እንደዚህ ይሄን ያህል ሰው አልነበረም። ገባህ?
እሺ ምን አለ መሰለህ፣ እኔ ጋር 500 ምናምን ሰው አለ ራሱ፣ አሁን 553 ሰው አለ። እሺ ያው
እኔ አላሰድብም። ለምን አሰድባለሁ? አታሰድብ። አላሰድብም። ለምን እሳደባለሁ?
አረ እኔ ስለምን እሳደባለሁ? ሲጀመር እኔ ሃይማኖት አያዘኝም የሰውን ሃይማኖት እንድሳደብ።
እረፍ። እንደዚህ ብለህ የምትጽፈው ልጅ እረፍ። እኔ እኮ አልኩት፣ ቆይ guest ልከውልኛል ልቀበል።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ እኔ ሰው ነኝ አለ። ከእግዚአብሔር ሰምቼ የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ።
ቆይ ቆይ አንዴ ቆይ እየተቀበል
ተሳዳቢ ሰው እንዳታስገባ ግን እሺ፣ የሚሳደብ ሰው እንዳታስገባ።
አይ አላስገባም።
ተሳዳቢ ሰው ካስገባ ያው mute አደረጋችሁና ወይ እወጣለሁ።
አይ እኔም እንትን አልልም። እሺ።
ስለዚህ ኢየሱስ አርጋቸው ችግር የለውም።
Accept እያልኳችሁ እ
ተሳዳቢ ከሆነ ያው ነው እወጣለሁ። ምንም ማድረግ አይቻልም። ስድብ አልወድም እኔ።
የእኔዎቹ በደንብ መልስ መመለስ የምትችሉ ግቡልኝ አንዴ።
ከስድብ ውጭ ያላችሁ በላቸው። ስድብ ማትሳደቡ።
ቆይ አንዴ፣ by accepting guest request you will disconnect from co-host ይላል። And
Host እንዴ host እየተጠቀምክ ታዲያ እንትን ልታረግ ነው እንዴ? አንተ ደግሞ ስታስበው
ምን?
Guest ልትጠቀም
እኮ disconnect ያደርጋል ስላለኝ እኮ ነው። ቆይ ለአራት እንትን እንዲል አድርገው።
አይቻልም። በ co-host ነው።
Okay host እየተጠቀምን ስለዚህ እንትን ላድርገው ማለት ነው። ወይ ድጋሚ ትልክልኛለህ?
በቃ እሺ፣ ሌላ በቃ እንለያይ። በቃ follow አድርገኝ። እሺ።
ለምን ቆይ ቆይ ጠብቅ እንዴ ምን ይመልሱላል እያልኩ እኮ ነው።
አሉና ከየት አምጥታቸው?
አረጋጓ፣ ተረጋጋ። ቆይ።
እኔ አንተን ነው በቃ አሁን አንተን አልለቅም። በቃ አሁን ለምሳሌ እኔ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ።
እሺ ቆይ እኔ ከስር ከስር ትጽፉልኛላችሁ እመልስለታለሁ። ምናልባት እንትን እያለ ስለሆነ ማለት ነው። እሺ እስቲ አንብበው። ቆይ ሌላ ስልክ የለም? መጋኛውን ስልክ
ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። ስለዚህ አሁን እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ። አሁን የወንድ ልጅ ትወልጃለሽ የሚለው ወንድ ልጅ ማን ነው እዚህ ጋር የተባለው? እ? ማን ነው ወንድ ልጅ?
አይ ቆይ እኔ
እ?
ቆይ disconnect። እሺ።
ማን? ወይኔ ጌታዬ። እሺ ልጅቷ የት ገባች? እሺ ልጅቷ አለች። Moderator ኦች የሉም እኔ ጋር። ሱብሃንአላህ moderator እኔ ጋር የለም መሰለኝ። Okay እስቲ ቤዚን ልጥራት ዛሬ በዚህ ከተመቻት። ነይ እስቲ ቤዚ ዛሬ በዚህ። እሺ ቤዚ።
Hi ኢብሮ፣ እንዴት ነህ?
ደህና ነሽ? አልሐምዱሊላህ ደህና ነሽ?
አለሁልህ ደህና ነኝ።
አለን አለን አለን። ምን አዎ ግድ ነው እንጂ እንዴ ምን
አርኪ ልትለኝ ነው? ነው አያምርብኝም። እኔ ሼላ አያምርብኝም።
አረ በጣም ነው የሚያምርብሽ። ወላሂ ወላሂ በጣም ነው የሚያምርብሽ።
እንዴት ነህ ኢብሮ?
እንደዚህ እንዲህ ስታደርጊ ነው እንደውም የሚያምርብሽ።
ያምራል።
Yeah እሺ እኔ የምለው አንቺ ቆይ መቼ ነው እንደው የምትሰልሚው?
ሰለምኩ አይደል እንዴ ኢብሮ?
ነብዩ መሐመድን ተቀበልሽ?
Of course ነብይ እንደሆኑ እቀበላለሁ። ፈጣሪ ነብይ አድርጎ የሾመውን ሰው እኔ ነብይ አይደሉም እንዴት እላለሁ? Of course ነብይ እኮ እንደሆኑ።
ሻሃዳ ይዘሽ አመንሽ ተቀበልሽ?
ሻሃዳ ያዝኩት እኔ በራሴ ነው ብዬ አልተናገርኩ።
ጎበዝ በቃ። ስለዚህ አላህ አንድ ነው። Page ሽን አጠፋሽ። አሁን ነውር አይደለ?
ለም እንትኑ timer ኡ ይሄ የኔ ቴሌግራም ለምን እንደዛ እንዳደረኩት አላውቅም። እና ይሄ አንድ ቀን ከአንድ ቀን በላይ አይቆይም። ቆይ አስተካክለዋለሁ ነው እንጂ የሚፈልግ አይደለም ያጠፋው።
እሺ አሁን በዚህም ይሁን በዛ እኔ ልልክልሽ እፈልጋለሁ። አንድ ሰው እንትን ልልሽ እችላለሁ እና እስቲ ሰውም ላስገባና እንደው ካለሽ በአጋጣሚ አንቺንም ላውራና ከዛ በኋላ እሷ ጋር እንትን ትላለች።
ሻሃዳ
ትዕግስት ቆይ አንዴ እ ትዕግስት ሰላም ብያለሁ። እሷን እያወራሁ ነው። ከዛ ትቀጥያለሽ።
ደህና ነህ? እንዴት ነህ? ፈገግ ልበል እንጂ ሳይህ።
እንዴት?
እየሰበክ ነው። I mean ምንድን ነው የሚባለው በእናንተ?
እስቲ ቆይ አንዴ ቤዚ አንዴ ታገሽ።
ወንጌል እየሰበክ አለህ መቼም። ምንድን ነው የሚባለው በእናንተ? አይ ችግር የለም።
ወንጌል እየሰበኩ ነው።
ቤቴን ጨርስና ታወራኛለህ። አይሻ
ኧረ ግድ የለሽም ግድ የለሽም። አንቺ ጋር እስቲ ልምጣ።
ወይ ጉድ ወይ ጉድ! እሺ አሁን እኔ ብቆይ ማለት ነው ጥሩ አይደለም።
ዙም ላይ ነሽ። ዙሙን መለስ።
ተተተተተተ ነበር ማድረግ። ቅድም እያዳመጥኩ ነበረ።
እዩ ጩፋ። እሺ ቆይ አሁን ለማንኛውም ስንት አምላክ አለ ትዕግስትዬ?
ማን ነው እዩ ጩፋ?
ትዕግስትሽ በጣም ጥሩ ነው። ለትዕግስትሽ ስንት አምላክ ነው የምታመልኪው?
You are so funny by the way ማለት እያዳመጥኩ ነበርና
ማን ነው?
በጣም በነገራችን ላይ ወንጌል ሲሰበክ አይሳቅም።
Funny ማን ነው?
እያፌዝክ እየሳክ ነውና አይሳቅም።
ዘና ብለን ነው እንጂ ማውራት ያለብን።
በስነ ስርዓት።
እሺ አሁን እናትዬ ስንት አምላክ ነው የምታመልኪው? አጭር መልስ።
ትዕግስት እህታችን ይህንን አጭበርባሪ comment አንዴ ላንብብልን።
የማሽኮር ለምን ታነቢያለሽ?
ትዕግስት እህታችን ይህንን አጭበርባሪ ሙስሊም አስወጪው።
እሺ፣ አይ ታዛዥ ነኝ። እሺ፣ እኔ ራሴ ላንብበው።
አንቺ አጭበርባሪ መሆኔን አመንሽበት? ምን አጭበረበርኩሽ?
አይ by the way የፈለግከውን የመናገር መብት አለ። የፈለግከውን የመናገር መብት አለ።
ወይኔ እኔ ምን አጭበረበርኩሽ ነው ያልኩሽ።
ማለት ምንም ልገድብህ አልችልም።
ስንት አምላክ ነው የምታመልኪው? ትዕግስት፣ ስንት አምላክ ነው የምታመልኪው?
By the way ለማይረዳ ሰው መልስ አልሰጥም እኔ።
Damn, what is the matter with this girl? ስንት አምላክ ነው የምታመልኪው?
ይኸውልህ ለማይረዳ ሰው መልስ አልሰጥም አልኩ። እንዴት እያዳመጥኩ ነበረ በሌላ ስልክ ይኸውልህ ላይ ቁጭ ብዬ እያዳመጥኩ ነበር እና
እሺ ጥሩ። እና አሁን ምን ልታረጊ ነው የገባሽ? ተመችቼሽ ነው?
እኔስ ገርሞኝ አይደል እንዴ? እኔስ አላነበብኩትም ነበር መጀመሪያ ማለት እኮ ነው እንትንህን ስምህን የምር ነው የምልህ። ድንገት የላኩልህ። አንድ ደግሞ አለ ይሄ ፂማም ስሙን አላውቅም።
ቆይ እንዴ ኧረ እኔ እኮ ቤዚን እኮ
ወንጌል መስበክ ትችላለህ ግን
እንዴ ምንድን ነው ፈተው የለቀቀብኝ ዛሬ ደግሞ?
አትንጫጩ፣ comment ላይ ያላችሁ ማለት ነው። እኔ ከዚህ ቤት ስወጣ በደንብ አድርጌ እረግጣችኋለሁ። አትንጫጩ። አሁን ከሰው ጋር ስለሆንኩኝ ዝም ነው የምላችሁ። እያየኋችሁ ነው። ይልክ
ትዕግስትዬ፣ ትዕግስትሽን ሳላደንቅ አላልፍም።
ወይ
ግን አሁን የትዕግስትሽ መጨረሻ እንዳይሆንና በኋላ እንዳትመችኝ እንዲሁ ሳይሽ በጣም እየከበድሽኝ ነው። በጣም like ጭነቱን አልቻልኩትም። ያንቺን ጭነት ኧረ ቢስሚላ አንዷ አስቸገረችኝ ልግባ እያለች እስቲ ልቀበላት።
ሰላም አለይኩም።
ወይኔ እሺ፣ ወአለይኩም ሰላም ወራህመቱላህ። Mute አድርጊያት አንዴና እንቀጥላለን። እሺ ትዕግስት gift ያላችሁ ስጧት። እሺ ለእሷ።
አረበኛ ትችላለህ? አረበኛ ከቻልክ እስኪ መልስ ስጣት። ይቅርታ ከይቅርታ ጋር እኔ ስለማልችል ነው። ትችያለሽ ቤዚ?
አልችልም።
ምን እያለች ነው?
አልችልም። Gift ስጧት ያጀማ። እሺ ለእህታችን gift ስጧት። እሺ
አዎ እንግዲህ እንጫወት።
እሺ ትዕግስት፣ ኧረ እባክሽ
አይ
ኧረ መልሽልኝ።